ሰላም ጤና ይስጥልኝ። የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች እንኳን ደህና መጣችሁ። ዛሬ የማካፍላችሁ ጥርኝ ዝባድ የሚባል ነገር ትሰጣለች። ይህ ዝባድ የሚባል ንጥረ ነገር በጣም ውድ እንደሆነ የምታውቁ ሰዎች ታውቃላችሁ። በኢትዮጵያ ውስጥ 1 ኪሎ 100,000 ብር ነው የሚሸጠው። 100,000 ብር ኢትዮጵያ ውስጥ ብቻ፣ ኢትዮጵያ ውስጥ ከኢትዮጵያ ወደ ውጭ ላሉ ሰዎች ነው የሚሸጠው። ዋጋው ግን ከ100,000 ብር እስከ 80,000 ብር የሚያወጣ ዋጋ አለው። ይገርማችኋል ብዬ ተስፋ አደርጋለሁ። እስከ መጨረሻ አብራችሁኝ ሁኑ። አዳዲስ የሆናችሁ የኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ ቤተሰብ አብራችሁ እንድትሆኑ በአክብሮትና በፍቅር እንደ ሁሌውም እጋብዛችኋለሁ። ቀጥታ ስንሄድ ጥርኝ ምንድናት? ይህ ዝባድ ምንድን ነው? ዝባድስ ምን ያገለግላል? እንዴት ነው የሚለውን አብረን ሀሳቤን ባካፍላችሁ ደስ ይለኛል። ለማታውቁት ሰዎች እንደ መረጃና እንደ አንድ እውቀት ያገለግላችኋል ብዬ አስባለሁ። ጥርኝ የምትባል እንስሳ በየክፍለ ሀገር በኢትዮጵያ ውስጥ በተለያዩ ቦታዎች አለች። በ cage ኦች ይዟትና ከዛ በኋላ ጥርኝ ዝባድ የሚባል በ11 ቀን አንዴ ትሰጣለች ነው። በተለያየ መገናኛ ብዙኃን አይታችሁት ሊሆን ይችላል። ጥርኝ እንግዲህ በኢትዮጵያ ውስጥ በአንድ cage ውስጥ ከቶ ወይ ደግሞ ማኖሪያ አይነት cage አዘጋጅቶ እዛ ውስጥ አስቀምጦ እየመገቡ እያኖሩ ከዛ በኋላ ከሷ የሚወጣውን ዝባድ እየሸጡ መተዳደር ወይ ደግሞ ይህን ማድረግ እንደ ሕገ ወጥ እየተቆጠረባቸው የተቸገሩ ብዙዎች ይኖራሉ አሉም። ይህ በኢትዮጵያ ውስጥ ያለ ነገር ነው። አስቸጋሪ ነው። ያስተካክሉላቸውና የተሻለ ሕግ አውጥተውላቸው በህጋዊ መንገድ ጥሩ ገቢ ኢትዮጵያ በዚሁ የምታገኝበት፣ ሌሎች ሰዎች ደግሞ የሚሰሩበት መንገድ ይዘረጋ ይሆናል። ነገር ግን እኛ የምናወራበት መንገድ ጥርኝ ይህ ዝባድ የሚባለውን ነገር ለምን አገልግሎት ነው ወደ ተለያየ ውጭ ሀገር በህገ ወጥ መንገድ ከኢትዮጵያም እየወጣ የሚሸጠው? ለሽቶ ነው። ሽቶ እጅግ ውድ የሆነ ሽቶ የሚሰራው ከዚህ ከጥርኝ አይነ ምድር ወይ ደግሞ ከዝባድ ከሚባል ነው። አንዱ ኪሎ እንዳልኳችሁ 100,000 ብር ነው የሚሸጠው። 100,000 ብር፣ 80,000 ብር፣ 60,000 ብር እንደ ገበያው ሊሆን ይችላል። ነገር ግን ውድ ዋጋ ያለው ነው። እንግዲህ በ1 ኪሎ የበዛ ብዙ ሽቶዎች ስለሚሰራ ውጭ ሀገር የሚያውቁት ሰዎች በህገወጥ እየገዙ ይጠቀሙበታል። ኢትዮጵያ የህጋዊ መንገድ የዝባድ መሸጫ መንገድ መዘርጋት እንዳለባት ይታወቃል። ይህ ብቻ አይደለም። አንድ ታሪክ ላካፍላችሁ። ዝባድ ኢንዶኔዥያ ሀገር ውስጥ እንግዲህ በጣም ውዱ የሚባለው የቡና አይነትም ይህ የጥርኝ ቡና ነው። ጥርኝ ተመግባው በአይነ ምድር መልኩ የወጣው እጅግ በጣም ውድ ነው። አንድ ሲኒ ቡና በአማካኝ $100 ነው የሚሸጠው። ይህ ማለት 2700 የኢትዮጵያ ብር አንድ ስኒ ቡና የጥርኝ ቡና ይሸጣል። ይህ ታሪኩን ግን ብነግራችሁ እጅግ በጣም ደስ ይለኛል። ኢትዮጵያ ውስጥ ብዙዎች ክፍለ ሀገር ላይ የምታውቁ ልትኖሩ ትችላላችሁ፣ ወይ ቤተሰቦቻችሁ የሚሰሩ ሊሆን ይችላሉ። ጥሩ ገቢ የሚያስገባ ነው። ብዙዎች ግን ስለማያውቁት በዚህ መልኩ በተደራጀ መልኩ እንዲሰሩት አልሆነም። ይህ ታሪኩ አመጣጡ የቡናውን ስነግራችሁ ኢንዶኔዥያ ሀገር ውስጥ በቅኝ ግዛት ስትያዝ ቡና ያስመርቷቸውና ቡናውን ግን እንዳይጠቀሙት ሰራተኞቹ ያደርጓቸዋል። ማለትም ኢንዶኔዥያን ዜግነት ያላቸውን colonial ያደረጓቸው የውጭ አካሎች እንዳይጠጡ ያደርጓቸዋል። ይህን እንዳይጠጡ ስለሚያደርጓቸው ቡናውን ማግኘት ስለማይችሉ ቡናውን ማግኘት የቻሉበት መልኩ ጥርኝ የምትባል እንስሳ ያልኳችሁ እየሄደች ቀይ ቀዩን እየመረጠች ትበላና ገለባውን በሆዷ ውስጥ አልፎ ገለባው ብቻ ተበልቶ ጥሬው ተፈልፍሎ በአይነ ምድር መልኩ ተጠባብቆ ይወርዳል። ይህ በጨጓራ ውስጥ ያለው ንጥረ ነገር ወይ ደግሞ የምትረጨው ኢንዛይም የቡናውን ጣዕም ጥፍጥና ቀይሮ እንዲወጣ ያደርገዋል። ያንን እነዚህ ኢንዶኔዥያኖች በዛ ሰዓት ቡና ማግኘት ስለማይችሉ ያንን እየወሰዱ እያጠቡት ይጠቀሙበታል። ይህ አጥበው የሚጠቀሙት በዝባድ ሆድ ውስጥ ወይ digestion system ውስጥ ገብቶ ያለፈው ቡና ከጊዜ በኋላ እጅግ በጣም የተለየ ጣዕም እንዳለው ያረጋግጣሉ። አሁን ኢንዶኔዥያ ውስጥ እጅግ ኤክስፖርት የሚደረገው ማለት በጣም በትልቁ መልኩ ኤክስፖርት ተደረገ ተብሎ ጥሩ ነገር ነው ተብሎ በቡና market ውስጥ እየሰሩበት ያሉት ትልልቅ ድርጅቶች የጥርኝ ቡና ብለው ነው። ይህ የጥርኝ ቡና ቀድሜ እንደነገርኳችሁ አንድ ሲኒ ቡና ወደ $100 አካባቢ ወይም በኢትዮጵያ 2700 የኢትዮጵያ ብር አካባቢ ነው የሚጠይቃቸው አንድ ለመጠጣት። ከጤና ጋር ተያይዞ ምናምን የሚሉት ነገር አለ፣ ለጤና ጥቅሙንም። ነገር ግን የጣዕሙ ልዩነት እጅግ በጣም ጣፋጭ የመሆኑ ነገር ከሌላው ቡና በጥርኝ ሆድ ውስጥ በማለፉ ምክንያት በአይነ ምድር መልኩ ሆኖ ከወጣ በኋላ ቡናው እጅግ በጣም የተወደደ ቡና ይሆናል። ተፈጥሮ እንደዚህ ናት። እንግዲህ አንዳንዱ ውስጥ አስገብቶ የሚያወጣው ለብዙ ውድ የሆኑ ነገሮችን ያወጣልና ተፈጥሮ ስለሰጠቻት ጥርኝን እጅግ በጣም የሚገርመኝ ነገር ነው ለእኔ፣ ለእናንተም ይገርማችኋል ብዬ አስባለሁ። ሀገራችን ላይ ስንመለስ ግን መደረግ ያለበት ምንድን ነው? እንደዚህ አይነት ነገሮችን በቅንነትና በስልጣን ላይ ያሉ ማህበረሰቦች ቶሎ ለመፍታት ሰዎች ባገኙ ቁጥር አንድ ግለሰብ ሀብትን ንብረትን ባፈራ ቁጥር አገር አካባቢ እየበለጸገ ነው የሚሄደው። አንድ ሰው ገቢ ማስገባቱን ብቻ በአይናችን የምናይ ከሆነ፣ በዛ መልኩ የምናይ ከሆነ ችግር አለ። አንድ ሰው የተሻለ ነገር ሲያገኝ ከጎኑ ያለው የሆነ ነገር ያገኛል። እያሰፋ ቤተሰብ ይሆናል፣ እየሰፋ ሰፈር ይሆናል፣ እየሰፋ አገር ይሆናል። ስለዚህ በተለያየ ሚዲያዎችም አሁንም ተመልክታችሁ ይሆናል፣ ጥርኝ እያሳደጉ በኬጂ ውስጥ በተለያየ ጥሩ ባልሆነ መልኩም ይዘዋቸው ጥሩ ነገር እንዳይሰጡ ሊሆኑ ስለሚችሉ ከሕግ ፍራቻ ለመደበቅ ሙከራ፣ ከዛ በኋላ ደግሞ የሚያገኙትን ዝባድ ወደ ውጭ ኤክስፖርት ለማድረግ ሲያስቡ ህጋዊ መልኩ አያሰራቸውም። የሚሄዱበትም መንገድ የለም። እዛ ላይ ደግሞ የኢትዮጵያ መንግስትም ቫትም ታክስም ምንም ነገር ሊያገኝ አይችልም። ምክንያቱም ህገወጥ መንገድ ስለሚያልፍ ማለት ነው። ስለዚህ ሁሉም ማሰብ ያለበት በጥሩ መልኩ ሀገራችን ሁላችንም የምናገኝበት የምንጠቀምበትን ማግኘቱ እጅግ በጣም የሚበጅ ነው ብዬ እላችኋለሁ። ይህ የዛሬ አንድ ድንቃ ድንቅ ሀሳብ ያካፈልኳችሁ ነበረ። ስለተከታተላችሁ እጅግ የከበረ ምስጋና አለኝ። አዳዲስ የሆናችሁ ቅድም እንዳልኳችሁ subscribe አድርጋችሁ የደውሉ ምልክት ተጭናችሁ አብራችሁን እንድትሆኑ፣ የተለያየ መረጃዎች እንድታገኙ፣ የተለያየ ሀሳብ ካላችሁ ደግሞ በ comment ላይ ጻፉልን። እንዲሁም ቴሌግራምም አለኝ፣ ኤርሚ ዘኢትዮጵያ የሚል ቴሌግራም አለ። እንዲሁም ዋትሳፕ አለ። ዋትሳፕ group ላይ በነገራችን ላይ ሁላችሁም የምትጽፉትን አንድ የሚጠቅም ነገር በሰዎች እንድትቀያየሩበት አስቤ create ያረኩት ነገር ነበረ። ግን አሁን የተለያየ ሀሳብ ነው የሚመላለስበት። ግን እባካችሁን የምትሰሙኝ ከሆነ ይሄን እስከ መጨረሻ አይታችሁ የተከታተላችሁኝ ዋትሳፕ group ውስጥ ያላችሁ በተቻላችሁ መጠን ለሰዎች የሚጠቅም ነገር አዳዲስ አንዱን የሚያግዝ የሚያስተጋግዝ ነገር ነው እንጂ የማይረቡ ነገሮችን post በማድረግ በመጨቃጨቅ ሀሳባችሁን እዛ በማፋጨት ምንም የሚጠቅመው ነገር የለምና እውነት ነው ለጠቃሚ ነገር ከዚህ በፊት በተለያየ specially አረብ ሀገር ላይ ሆናችሁ የቢዝነስ እንዴት አድርጌ አገሬ ስገባ ምን አይነት ቢዝነስ እሰራለሁ፣ ምን አይነት ነገር አለ ኢትዮጵያ ውስጥ፣ ኢትዮጵያ ያሉት እነዛን መልእክት ያስተላልፋሉ፣ እነዛ ደግሞ ያሉት እንደዚህ አይነት ነገር ብታመጡ አገራችሁ ላይ ልትጠቀሙ ትችላላችሁ የሚለውን እንዲወያዩበት ሰዎች አስቤ ነበረ ይሄን ነገር group ኡን የፈጠርኩት። ግን አቅጣጫውን ስቶ አሁን የተለያየ ነገር ነው ያለው። በተቻላችሁ መጠን የምትጠቃቀሙበት የምትተጋገዙበት እንዲሆን ምኞቴ ነው። አብራችሁኝ ስለሆናችሁ የከበረ ምስጋና አለኝ። በሌላ ጠቃሚ መረጃ እስካገኛችሁ ድረስ ቪዲዮን like እንድታደርጉት በአክብሮት ጠየቅኳችሁ። ሰላም ሁኑ።